ባህሪ በስራ ሶስት አይነት ሰዎች አሉ ማለት ነው። አንደኛ በጣም ጠንካራ የሚባሉ ሰዎች፣ ባለራዕይ የሚባሉ ሰዎች፣ ለውጥ ፈላጊ ሰዎች፣ ሁልጊዜ ታታሪ የሆኑ ሰዎች፣ ሁልጊዜ ለውጥ የሚያምራቸው ሰዎች አሉ ማለት ነው። እነዚህ ሰዎች በስራቸው ይደሰታሉ፣ ይሰራሉ፣ ውጤት ያመጣሉ፣ በጣም ይደሰታሉ። ሁልጊዜ የሰሩትን ውጤት ዞር ብሎ ሲያዩት በጣም happy ናቸው ማለት ነው። ለሀገር ያስባል፣ ለግለሰብ ያስባል። ከትንሹ ግለሰብ ጀምሮ እስከ ሀገር ድረስ ለውጥ ሆኖ በጣም ይፈልጋሉ። እነዚህ ጠንካራ ሰዎች የሚባሉ በጣም አስፈላጊ የሆኑ ለሀገር ናቸው ማለት ነው። ሁለተኛ ደግሞ አመላላሽ የሚባሉ ሰዎች አሉ ማለት ነው። እነዚህ አመላላሽ የሚባሉ ሰዎች ደግሞ ራሳቸው ስራ አይሰሩም፣ ወሬ ብቻ እያመላለሱ መኖር የሚፈልጉ ሰዎች አሉ ማለት ነው። አይሰሩም ለራሳቸው። የሚሰራ ሰው እንዳይሰራ ሌሎችም እንዲያደርጉት የነሱ ስራ ወሬ ማመላለስ ብቻ፣ ከዛ ይወስዳሉ፣ እዚህ ያደርሳሉ፣ ከዛ ይወስዳሉ፣ እዚህ ያደርሳሉ። ራሳቸው ግን ስራ አይሰሩም ማለት ነው። እንደዚህ አይነት ሰዎች ደግሞ condition ነው የሚባሉት። Condition ማለት እድሜያቸው በጣም አጭር ነው ማለት ነው። ያው ሰው መኖር አለበት። ዝም ብለህ ወሬ ብቻ እያመላለስክ ሳይሆን ሰርተህ ጠንካራ ሆነህ ውጤትን አስመዝግበህ ነው። ስለዚህ ከዚህ አመላላሽ የሚባል፣ ሶስተኛ ደግሞ በጣም ጠላፊ ወይም ደግሞ ተንኮለኞች የሚባሉ አሉ ማለት ነው። እነዚያ ጠላፊ ወይም ተንኮለኞች የሚባሉ ሰዎች ደግሞ የነሱ ስራ የሚሰራ ሰው እንዳይሰራ የማድረግ ስራ ነው ማለት ነው። አንተ ጠንካራ ሆነህ ውጤት የምታመጣ ከሆነ የአንተ ውጤት ያጣጥሉብሃል። አንተ ራዕይ ካለ አንተ ራዕይ እንዳይሳካ ያደርጋል። ሀገሪቱ ላይ ትልቅ ለውጥ ከመጣ ለውጥ እንዳልመጣ አድርጎ ወሬ ይቀበጣጠራል። ያ ለውጥ እንዳይመጣ ጭምር እንቅፋት ይሆናሉ በየቦታ ማለት ነው። ጠላፊ የሚባሉ ሰዎች እነዚህ ናቸው። ስለዚህ አንተ ራዕይም ኖር ያልኖር፣ ሰራም አልሰራም፣ ጠንካራ ሰዎች ሰርቶ ውጤት አምጥቶ የተመሰከረላቸው ሰዎችም ጭምር ስራ እንዳልሰሩ፣ ውድቀት ውስጥ እንዳሉ አድርጎ ይሰራል ማለት በየቀኑ ማለት። አንተ አንድ ውጤት ወደ ኋላ በምታስመዘግብበት እሱ ደግሞ አንድ ውጤት ወደ ኋላ አንተ መጎተት ይፈልጋል ማለት ነው። ስለዚህ እነዚህ ደግሞ ጠላፊ የሚባሉ ሰዎች ባህሪያቸው እነዚህ ተከትሎ ስለሚሄዱት በጣም አደገኛ ነው ማለት። እነዚህ አይነት ሰዎች በጣም ነው መጠንቀቅ አለብን። እነዚህ ሰዎች የነሱ የሚበልጥ አጀንዳ ነው ሁልጊዜ መስጠት አለበት። አንተ የምትሰጥ አጀንዳ ከነሱ መብለጥ አለበት ማለት። Because አንተ ውጤት፣ አንተ ለሀገር ብለህ ለፍተህ ሀገሪቱ ወደ እድገት እንድትገባ የምትሰራ ስራ ውጤት እያስመዘገብክ ካለ የነዛ ውጤት ሙሉ ዜሮ ያደርጋል ማለት። የአንተ ውጤት፣ የአንተ ጥረት፣ የአንተ ራዕይ፣ አንተ እየሰራ ያሉትን ሰዎች ጋር እንዳይደርስ እንቅፋት ነው ይሰራል ማለት። ይሄ ሁል ጊዜ ነው የሚሰራ ማለት፣ አንድ ጊዜ ብቻ አቅዶ ነው የሚሰራ። አንተ አቅደህ ለውጥን አመጣለሁ፣ ለህዝብ ጥሩ ነገር ሰራለሁ፣ እስካለ ድረስ ውጤት አስመዝግቤ ሄዳለሁ ብለህ በምታስቀምጥ ደረጃ እሱ ደግሞ የሚሰሩትን ስራዎች ህዝቡ እንዳያውቅ ይሰራል ማለት ነው። የመጡትን ለውጦች ደግሞ ለውጥ ብሎ ሰው እንዳያምን ያደርጋል ማለት ነው። ስለዚህ ከሁሉም ደግሞ እኛ ቅን ሰው፣ ባለራዕይ ሰው፣ ለሀገር የምናስብ፣ ውጤት የምናመጣ፣ በውጤታችን የምናምን፣ ጥሩ ጥሩ ነው ብለን ማውራት የምንችል፣ መጥፎ ደግሞ መጥፎ ነው ብለን ማውራት የምንችል፣ በየቀኑ ለለውጥ የምንተጋ ሰዎች መሆን አለብን ማለት ነው። ስለዚህ አንደኛ ሰው ላይ መሆን አለብን ማለት ባለ ውጤቱ፣ ባለ ራዕይ፣ ለውጤት ብሎ የሚተጋ፣ ለሀገሩ እድገት ብሎ ጠዋት ማታ የሚሰራ፣ ለሰራ ስራ ደግሞ ዞር ብሎ ሲያይ ደግሞ የሚደሰት ሰው መሆን አለብን ማለት ነው። አመሰግናለሁ በጣም።